ሰላም፣ እንዴት ናችሁ? የተለያዩ የስፖርት ዜናዎችን ይዤላችሁ መጥቻለሁ። እንግዲህ ብዙ አዳዲስ ዜናዎች እየወጡ ይገኛሉ። ከነዚህም መካከል ማንቸስተር እንግዲህ ብዙ አዳዲስ ዜናዎች አሉት። እንዲሁም አርሰናልም አሪፍ አሪፍ ዜናዎች አሉት። በማንቸስተር ዩናይትድ በኩል አስደንጋጭም ዜና አለው። ሌላኛው ደግሞ ምንድነው? የአርቢ ሌፕዚግ ተጫዋች የሲስኮንም ጉዳይ ይዘናል። የተለያዩ መረጃዎች ስላሉ አብራችሁን ቆዩ። Subscribe፣ like፣ share ማድረጋችሁን አትዘንጉ። እሺ፣ ወደ መጀመሪያው ዘገባችን ስናልፍ እንግዲህ ማንቸስተር ዩናይትድ እናገኛለን። ማንቸስተር ዩናይትድ እንግዲህ ሶስት ተጫዋቾችን ይፈልጋል እየተባለ ይገኛል። እንግዲህ አሞሪም ባር እንዳረጋገጡት ከሆነ ግብ ጠባቂ ኦናናን አላቸው። ቢሆንም ግን ሌላ ተጫዋች እንደሚፈልጉም እየተነገረ ይገኛል። በአማካኝ በኩል እና አጥቂም ፍላጎት እንዳላቸው እየተነገረ ነው። በግብ ጠባቂ በኩል እንግዲህ ከዶናሩማ ጋር እየተያያዘ ነው። ይሄ የፒኤስጂ ግብ ጠባቂ ብዙ ጊዜ ከማንቸስተር ጋር ስሙ መያያዙ ይታወቃል። አሁን ደግሞ ያው ከፒኤስጂ ጋር ለመለያየት ይፈልጋል እየተባለ እየተዘገበ ይገኛል። የመጀመሪያው ምርጫ ማንቸስተር ዩናይትድ እንደሆነ እየተነገረ ነው ያለው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ያለው ከግብ ጠባቂ ጋር የኒውካስትሉ ኒክ ፖፕ ነው። ኒክ ፖፕ እንግዲህ ኒውካስትል ራምስዴልን ማስፈረሙን ተከትሎ ኒክ ፖፕ ይለቃል እየተባለ ነው የሚገኘው። እሱም ከማንቸስተር ዩናይትድ ጋር እየተያያዘ ይገኛል ስሙ። ሌላው እንግዲህ በማንቸስተር ጉዳይ ላይ አማካኝ ላይ አንዳንድ አዳዲስ ተጫዋቾችን እያየ ነው የሚል ዘገቦች ወጥተዋል። እነሱም እንግዲህ በአማካይ ላይ ሆልማንን ከቀድሞ ክለባቸው አሞሪ ሊያስፈርሙት እንደሚፈልጉ እየተነገረ ይገኛል። እንግዲህ ሆይማን እጅግ በጣም ከዚህ በፊትም በጣም አድናቂው እንደሆኑ ይታወቃል። ሌላኛው ደግሞ ባልዴ ነው። እንግዲህ ካርሎስ ባልዴ እንግዲህ በምናውቀው በብራይተን ነው። በብራይተን ላይ መሀል ሜዳ ላይ እጅግ በጣም ጥሩ እንቅስቃሴ ከሚያደርጉ ተጫዋቾች አንዱ ነው ካርሎስ ባልዴ። እሱንም ይፈልጋል እየተባለ ይገኛል። ከማንቸስተር ጋር አሁንም በተያያዘ bomb squad የሚሏቸው ተጫዋቾች አሉ። በማንቸስተር ውስጥ እንግዲህ አይፈለጉም የተባሉትን bomb squad እያሉ ይጠሯቸዋል። እነዚህን እንግዲህ ተጫዋቾች እነ አሌሃንድሮ ገርናቾ፣ ጀደን ሳንቾ እና ቴለር ማላሲያ ናቸው ማለት ነው። ራሽፎርድ ከዚህ ቀደም ብሎ ከ bomb squad ኡ መውጣቱ ይታወቃል። አሁን እንግዲህ አሌሃንድሮ ገርናቾ ስሙ ከቼልሲ ጋር እየተያያዘ እና ቼልሲም በግልጽ ከ agent ኡ ጋር ንግግር እንደጀመረ መረጃዎች እየወጡ ይገኛሉ። አሌሃንድሮ ገርናቾም እንግዲህ ወደ ቼልሲ የሚያደርገው ዝውውር በከፍተኛ ሁኔታ እየተጠበቀ ይገኛል። በግልጽ ንግግር ጀምረዋል። ከማንቸስተር ስብስብ ውጭ መሆኑ የሚታወቅ ነው። ሌላው ጄደን ሳንቾ በቦሩሲያ ዶርትሞንድ እየተፈለገ ይገኛል። ቦሩሲያ ዶርትሞንዶች እንግዲህ ጄደን ሳንቾን ይፈልጋሉ። እሱም ደሞዙን ቀንሶ ጭምር ወደ ዶርትሞንድ ሊሄድ ይችላል የሚሉ ዘገባዎች እየወጡ ይገኛሉ። ሌላው ቴለር ማላሲያ ነው። ቴለር ማላሲያ እንግዲህ እስካሁን ድረስ ምንም አይነት መረጃ እየወጣለት አይደለም። ማይሸጥ ከሆነም እንግዲህ ከማንቸስተር ጋር ተመልሶ ሊቀላቀል የሚችልበት ሁኔታዎች እንዳሉ እየተገለጸ ይገኛል። ምክንያቱም አሞሪ ትክክለኛውን ዋጋ ካላገኙ ተጫዋቾቹ የማንቸስተር ንብረት ናቸው፣ ወደ ማንቸስተር ሊመለሱ ይችላሉ የሚል ዘገባ መስራታቸው ይታወቃል። በዚህ በኩል እንግዲህ ሌላኛው በማንቸስተር ዩናይትድ በኩል አስደንጋጭ የሆነ ዜና ወጥቷል። ይህ አስደንጋጭ ዜና እንግዲህ በሪያል ማድሪድ መሀል ሜዳ ተጫዋቹ ኮቢ ማይኑ እየተፈለገ ነው የሚባለው ነው። እንግዲህ የሪያል ማድሪዱ አሰልጣኝ ጃቪ አሎንሶ ኮቢ ማይኖን ፍለጋ ላይ እንደሆኑ እየተነገረ ነው። ከኮቢ ማይኖ እና ከአዳም ዋልተር ጋር፣ ከክሪስታል ፓላሱ መሀል ተጫዋች ጋር ማለት ነው፣ ስማቸው እየተያዘ ይገኛል። ሪያል ማድሪዶች እንግዲህ መሀል ክፍላቸውን ማጠናከር እንደሚፈልጉ መረጃዎች እየወጡ ነው ያሉት። ያው ኮቢ ማይኑ ምርጫቸው እንደሆነና ለዣቪ አሎንሶ ደግሞ እጅግ አስፈላጊ important ተጫዋች እንደሆነ እየተገለጸ ይገኛል። ሌላው እንግዲህ ወደ አርሰናል የሚወስደን ዜና ነው። አርሰናል እንግዲህ የፓላሱን ኢቤሬቼ ኢዜን ሊያስፈርም ይፈልጋል። ኢቤሬቼ ኤዜም ደግሞ ወደ አርሰናል መግባት ይፈልጋል ሲል ፉትቦል ትራንስፈር ዘግቧል። ይህን ተከትሎ እንግዲህ አርሰናል እስከ 50 ሚሊዮን ፓውንድ ያወጣል ተብሎ እየተጠበቀ ነው። ሆኖም እንግዲህ እስካሁን ድረስ በ agent ኡ በኩል ንግግር እንደጀመረ ብቻ ነው እየተገለጸ ያለው። ይህንን ዋጋ ከከፈለም ፓላሶች ሊለቁት ይችላሉ እየተባለ ይገኛል። ሌላው ከኒውካስትል ጋር የተያዘ ዜና ነው። ኒውካስትል እንግዲህ ለአይዛክ ከፍተኛ ገንዘብ መጠየቁ ይታወቃል። ሊቨርፑል እስከ 120 ሚሊዮን ዩሮ አካባቢ አቅርቦ እስካሁን ድረስ ተቀባይነት አላገኘም። እንግዲህ ይሄ ውል ተቀባይነት ካላገኘ ወደ ኒውካስትል ተመልሷል እየተባለ ነው። እንግዲህ ኒውካስትል ጋር ተመልሶ ወደ ቡድኑ ተቀላቅሎ ልምምድ ሊሰራ እንደሚችል ዘገቦች እየወጡ ነው ያሉት። እንግዲህ አይዛክ ብዙ ጊዜ ወደ ሊቨርፑል ያቀናል ተብሎ እየተጠበቀ ያለና እጅግ በጉጉት እየተጠበቀ የነበረ የዝውውር መረጃ ነበር። እስካሁን ግን ምንም የለም። ሌላው ከማንቸስተር ዩናይትድ ጋር የተያዘው ዜና ነው። አስደንጋጭ ነበረ። ቢሆንም ግን ምላሽ አግኝቷል። ጆርጅ ጂሰስ የአልናስሩ አሰልጣኝ ብሩኖ ፈርናንዴዝ እንደሚፈልጉትና ከክሪስቲያኖ ሮናልዶ እና ከፖርቹጋላዊ ተጫዋች ዣኦ ፌሊክስ ጋር በማጣመር የአልናስርን እንቅስቃሴ በእነሱ ይመሩታል እየተባለ እየተጠበቀ ነበረ። ቢሆንም ግን ብሩኖ ፈርናንዴዝ እንደማይሄድና 100% እርግጠኛ ሆኖ ተናግሯል። Focus ኤም ሀሳቤም ሙሉ ለሙሉ ያለው ከማንቸስተር እና ከማንቸስተር ጋር ነው። ጥቅማ ጥቅሞቹ ከፍተኛ ቢሆንም እስካሁን ድረስ አላማለሩትም። እንግዲህ ብሩኖን በጣም ፈልጎት ነበር አልናስር፣ ክርስቲያኖ ሮናልዶ ጋር ይጣመራል ተብሎ ታስቦ ነበረ። ቢሆንም ግን ብሩኖ ፈርናንዴዝ በማንቸስተር ደስተኛ እንደሆነና እንደሚቆይ ተናግሯል። ሌላው እንግዲህ ለቼልሲ ቤት ስናመራ ቼልሲ እንግዲህ አሌሃንድሮ ጋርናቾን ይፈልጋል። Already ከ agent ኡ ጋር መነጋገሩን እንደሚፈልግ ቅድም ነግሬያችኋለሁ። አሁን ደግሞ ከዣቪ ሲመንስ ጋርም ንግግሩ እንዳለና እንደቀጠለ ነው። ዣቪ ሲመንስም እንግዲህ ከቡድኑ ጋር አልተቀላቀልም። ከአርቢ ሌፕዚግ ጋር ምንም አይነት ልምምድ አልሰራም። በሚመጣውም እንግዲህ ጨዋታ ላይ፣ የወዳጅነት ጨዋታ ላይም አብሮ አልሄደም። መለያየቱም የማይቀር ጉዳይ ይመስላል። ይህን ተከትሎ ዣቪ ሲመንስ እንግዲህ ካረጋቸው እና መልቀቁን ከሚያረጋግጡ ነገሮች አንዱ እየተባለ ያለው ከኢንስታግራም ገጹ ላይ ሳይቀር የአርቢ ሌፕዚግ ተጫዋች መሆኑንም ጭምር አጥፍቶታል የሚሉ መረጃዎች እየወጡ ነው። እንግዲህ እዚህ ጋር ምስሉ ላይ እንደምታዩት ይህንን ይመስላል። ያው already አጥፍቶታል የአርቢ ሌፕዚግ ተጫዋችነቱን። ሌላው ከአርቢ ሌፕዚግ ጋር የተያያዘው ቤንጃሚን ሲስኮ ነው። ቤንጃሚን ሲስኮ እንግዲህ ወደ ኒውካስል ወይስ ወደ ማንቸስተር ዩናይትድ የሚለው እስካሁን ድረስ አጠራጣሪ ነው። እንግዲህ agent ኡ ወደ ሌፕዚግ ሄዷል እየተባለ ቢወራም እስካሁን ድረስ ምንም የወጣ መረጃ የለም። ኒውካስሎች ግን 80 ሚሊዮን plus 80 ሚሊዮን ዩሮ እንዳቀረቡ እየተነገረ ነው። 75 plus 5 ማለት ነው። 75 መጀመሪያ የሚከፈል፣ አምስቱ ደግሞ በተለያዩ ጥቅማ ጥቅሞች የሚከፈሉ ማለት እየተባለ ይገኛል። ማንቸስተሮችም እንግዲህ ይህን ያክል ገንዘብ ለማውጣት እንደማያቅታቸው ተናግረዋል። ኒውካስትል የሚያመጣውን ወጪ ማንቸስተርም ለማውጣት ፍላጎት እንዳለውና ከ agent ኡ ጋር እንደተነጋገሩ፣ እየተጠበቀ ያለው የቤንጃሚን ሲስኮ ውሳኔ ብቻ እንደሆነ እና ለአርቢ ሌፕዚግ ሊያስታውቅ እንደሄደ agent ኡ እየተነገረ ይገኛል። ሌላው እንግዲህ ወደ ሊቨርፑል ስናመራ ሊቨርፑል እንግዲህ ኑኔዝን ሊሸጥ ዝግጅት ላይ እንደሆነ ይታወቃል። ይህን እንግዲህ የሊቨርፑል 9 ቁጥር አጥቂ የሆነውን ኑኔዝን እንግዲህ አልሃሊዎች ፍላጎት እንዳላቸው እየተነገረ ይገኛል። ከእነሱ ጋርም ስሙ እየተያያዘ እና ወደዛ መሄዱ እንደማይቀር ተዘግቧል። ሊቨርፑሎች እንግዲህ ብዙ ተጫዋቾችን መሰብሰባቸው ይታወቃል። አሁን ደግሞ አሌክሳንድር አይዛክን እየፈለጉት ቢሆንም እስካሁን ድረስ አልተሳካላቸውም። እንደዛም ሆኖ ኑኔዝ እንግዲህ ሊቨርፑልን ሊለቅ ይችላል እየተባለ ይገኛል። እንግዲህ በመጨረሻ የምነግራችሁ እጅግ በጣም አሳዛኙና እንግዲህ ሰን ሀንጊሚን ከቶተንሃም መለያየቱ እየተገለጸ ይገኛል። እጅግ በጣም ፈጣን ተጫዋች መሆኑን እናውቃለን። ይህን እንግዲህ ተጫዋች በጣም ልጅ እያለሁ ነው የመጣሁት፣ even እንግሊዘኛ እንኳን ሳለምድ ነው የመጣሁት ሲል ተናግሯል። ከልጅነት ጀምሮ ማውቀው ቶተንሃምን ነው፣ አሁን ግን መለያያችን ነው ሲል ቅድምም ከኒውካስትል ጋር ጨዋታ በነበራቸው እና አቻ ውጤት በተጠናቀቀው ጨዋታ ላይ ጭምር ሲያለቅስ ታይቷል። መግለጫዎችም ላይ እያለቀሰ ነበረ። እንግዲህ ወደ MLS ይመስላል ወደ አሜሪካ ሄዶ እንግዲህ ሊጫወት እንደተስማማ እየተዘገበ ነው ያለው። ዛሬም እንግዲህ የስንብቱን ጨዋታ አድርጓል ማለት ነው። ስላዳመጣችሁ እያመሰግናለሁ። Subscribe፣ like፣ share አድርጉ። ቻው።